እሳት፣ የመቻቻል እሳት፣ የመቻቻል እሳት፣ የፍቅር እሳት፣ ለምድር የሚበቃ እሳት፣ ልዩ እሳት፣ ከዓለም የመጣ እሳት። ሃሌሉያ፣ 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 ሃሌሉያ።
አሜን። ኢየሱስ ጌታ ነው። ጥያቄው ስንት ነው? ጥያቄው ምንድን ነው? የእግዚአብሔር ክብር በሉ። አሜን ይሁን። አዳም ምን ይሆናል ነው ያልኩሽ? መልካም ይሆናል። አሜን ይሆናል። ጥያቄው ስንት ነው? ጥያቄው ስንት ነው? ጥያቄው እሱ ምንድን ነው? የእግዚአብሔር ክብር። አሜን። ጥያቄው ስንት ነው? የማን ክብር? አስቀምጡ። የእግዚአብሔር መንፈስ በኢየሱስ ክርስቶስ ስም ጋበዝኩ፣ ጉልበት ሁናቸው። አስቀምጡ። ቀጥሎ የእግዚአብሔር እሳት እጃችሁን ጉልበታችሁ ላይ አስቀምጣችሁ ጸልዩ። ኃይል ይለፍባቸው፣ ኃይል ይለፍባቸው፣ ኃይል ይለፍባቸው፣ ኃይል ይለፍባቸው። የጸሎት ጉልበት ይለቀቅ፣ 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 ይለቀቅ። Yes. አዳምጡ፣ አሁን አዳምጡ፣ አዳምጡ። አሁን አዳምጡ። ሙሴ አሁንም ጥያቄው ምን አለ? ምንን አሳየኝ ያለ ነው? እስከዚህ ቀን ድረስ በምድር ታሪክ፣ now listen carefully፣ አዳምጡ። እስከዚህ ቀን ድረስ በምድር ታሪክ እስከዚህ ቀን ድረስ እግዚአብሔር አንድ ሰው ቀብሯል። እሱም ሙሴ ነው። ተመልከቱ፣ እግዚአብሔር ጌታ ኢየሱስን እንኳን አልቀበረው። ጌታ ኢየሱስን ሰዎች መቅበር ነበረባቸው፣ መቃብሩ መታየት ነበረበት። ሙሴን ግን እግዚአብሔር ቀበረው። እስከዚህ ቀን ድረስ በምድር ታሪክ ሰይጣን የአንድ ሰው መቃብር፣ በምድር ታሪክ ለመጀመሪያ ጊዜም ለመጨረሻም ጊዜ ሰይጣን የአንድ ሰው መቃብር አያውቅም፣ የሙሴ። ለምን እንደሆነ ታውቃላችሁ? እግዚአብሔር የሙሴን መቃብር ሰይጣን እንዳያውቅ ያደረገ ይሁዳ መጽሐፍ ላይ ሂዱና እዩ ከፈለጋችሁ። ሰይጣን የሙሴን መቃብር ቢያውቅ ኑሮ ሂዶ አምላካችሁ ይህ ነው ብሎ እስራኤላውያንን ያሰግድ ስለነበረ፣ በምድር ታሪክ እስከ ዛሬ ድረስ ሰው የሰውን መቃብር አያውቅም። እስራኤላውያን የሙሴን መቃብር አያውቁም። ቢያውቁ ኑሮ እንደ አምላክ ያዩት ስለነበረ። ለመጀመሪያም ለመጨረሻም ጊዜ እግዚአብሔር በመላእክት ጉድጓዱን አስቆፍሮ የቀበረው ሰው አንድ ሰው ነው በምድር ላይ፣ እሱም ሙሴ ነው። በቀብሩ ላይ ቢያንስ የሚካኤል ስም ተጠቅሷል። ባሪያዬን ሙሴን ሂዱና ቅበሩ አለ መላእክትን እግዚአብሔር ይሁዳ መጽሐፍ ላይ። ስለዚህ ሚካኤል ሲቀብር ሰይጣን መጣ። ዞር በል፣ እግዚአብሔር ይገስጽህ፣ የሙሴን መቃብር ታይ ዘንድ አልተፈቀደም ብሎ ሲገስጸው ታያላችሁ ሚካኤል። ይህንን ያህል ነው እግዚአብሔር ለተቀቡ ሰዎች የሚጠነቀቀው። አሁን እኮ እንደዚህ ወንጌል ሰብከ የትም የምትቀር መስሎ ነው ወይ ጉድ! መቃብርህም ራሱ የክብር ነው። አሜን ይሆን። ጌታ ሆይ በሉ፣ አንተ ስለምትቀብረን እናመሰግንሃለን። አይ ሙሴ በመላእክት ነው መቃብሩ የተቆፈረው። ታውቃላችሁ፣ መንግስተ ሰማያት ከሄድን በኋላ የምንዘምረው የሁለት ሰዎችን መዝሙር ነው። ላሳያችሁ መዘምራን፣ መንግስተ ሰማያት የሚዘመረውን መዝሙር ዛሬ ላሳያችሁ። አንዱ ዓለም ላሳይ እና ቅኔ ትደረድራለህ።
መንግስተ ሰማያት ከሄድን በኋላ ሁለት ደራሲዎች አሉ። ሁለት ደራሲዎች የደረሱትን መዝሙር ነው የምንዘምረው። አንደኛ ደራሲው በጉ ነው። ሁለተኛ ሙሴ ነው። ራእይ 15 አውጡ እስቲ፣ በዚያ ላይ መዝሙር አውጡ። ራእይ 15 ላይ ወደፊት ጌታ ቢሰጣችሁ ጸልዩና በጣም ኃይለኛ እሳት ነው የሚወርድ በዚያ መጽሐፍ ላይ መዝሙር ብታወጡ። ግጥም አትጠብቁ። ዝም ብላችሁ ቤት ባይመታ ምንም አይደለም። ተመልከቱ፣ እግዚአብሔር ሙሴን ምን ያህል እንዳከበረው እዩ። ለምን እንደሆነ ታውቃላችሁ? የተቀባ ሰው ስለነበረ ነው። እግዚአብሔር ከተቀባ ሰው ጋር ነው የሚቆመው። አሜን ይቁም፣ አሜን ይቁም። ራእይ 15 ከቁጥር 3 ጀምሮ አነበዋለሁ። መዝሙሩ አንዱ ይሄ ነው። አሁን የማነበው ማለት ነው። ሁሉን የምትገዛ ጌታ አምላክ ሆይ ስራህ ታላቅና ድንቅ ነው። የአሕዛብ ንጉሥ ሆይ መንገድህ ጻድቅና እውነተኛ ነው። ጌታ ሆይ የማይፈራህና ስምህን የማያከብር ማን ነው? አንተ ብቻ ቅዱስ ነህና የጽድቅም ስራ ስለተገለጠ አሕዛብ ሁሉ ይመጣሉ በፊትህም ይሰግዳሉ እያሉ የእግዚአብሔርን ባሪያ የሙሴን ቅኔና የበጉን ቅኔ ይዘምራሉ። አሜን ነው ወይ? አሜን ነው ወይ? የማንን መዝሙር ይላል? የእግዚአብሔርን ባሪያ፣ የእግዚአብሔርን ባሪያ የሙሴንና የበጉን ቅኔ ይዘምራሉ። አንተ የተፈራህ ነህ፣ አንተ ጻድቅ ነህ፣ አንተ ቅዱስ ነህ። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ እያለ ዘጸአት 15ን በተለይ ዘጸአት 15 የማርያምና የሙሴ ቅኔ ነው። መንግስተ ሰማያት ሂደን ከምንዘምራቸው መዝሙሮች መካከል አንዱ አሁን ያነበብኩት ነው። ሁለተኛው ደግሞ ዘጸአት 15 ነው። ዘጸአት 15 ላይ ሂዳችሁ አንብቡ። በአፍንጫህ እስትንፋስ ውኆች ተከመሩ የሚለው ማለት ነው። የተቀባ ሰው ነው ሙሴ ማለት። ታውቃላችሁ፣ በነቢያት መጽሐፍ እግዚአብሔር ቢለምኑኝ ቢማልዱኝ ይህንን ሕዝብ ይቅር አልልም ይላል። ከሞቱ በኋላ እንኳ ባሪያዬ ሙሴ እንደው ተነስቶ እንኳ ይላል ቢጠይቀኝ፣ ከሞተ በኋላ እኮ ያነሳሳዋል ራሱ እግዚአብሔር አልችል ብሎ። አሜን። እግዚአብሔር ይቀባን። አሜን። እግዚአብሔር ይቀባን። ይህም ብቻ አይደለም፣ ሙሴ ላይ የነበረው ቅባት ይህ ብቻ አይደለም። ሙሴ ጥያቄው ምንድን ነው አልኳችሁ? እባክህ ክብርህን አሳየኝ። አዳምጡኝ፣ አሁን ለመጨረስ ስለምፈልግ ነው። ገና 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 ክብሩ አልመጣም። በነገራችን ላይ ቆይ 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 ገና ነው። ቆይ ገና ነው። ዛሬ ጉድ ይፈላል። ከኔ ጋር ናችሁ? እስቲ ጌታ ሆይ በሉ። ገና ከዚህ የበለጠ በምድራችን በአሶሳ ከተማ ክብርህ ይገለጣል። ዛሬ ይገለጣል። አሜን ይገለጣል። በእግዚአብሔር አገልጋዮች ታሪክ፣ በመጽሐፍ ቅዱስ ታሪክ ሕዝቡን ሲመራ አለትን ውሃ ፍለቅ ብሎ ውሃ አፍልቆ ያጠጣ አንድ ባሪያ ነው። እሱም ሙሴ ነው። በትሩ ነች፣ እቺ በትር የተቀባች ነች። አለቱን ይመታዋል፣ ውሃ ይፈልቃል። ግን አሁንም አንድ ጥያቄ አለው። ምንን አሳየኝ? ምንን አሳየኝ? ብንቀባ ምን እንደሚሆን ታውቃላችሁ? ወደ ምድረ በዳ ለወንጌል ሂዳችሁ ውሃ ቢጠማችሁ አንተ ምድረ በዳ ሆይ ውሃ አፍልቅ ማለት እኮ ነው። ቅባቱ ያደርጋል። አሜን ያደርጋል። አሜን ያደርጋል። አሁን ጥያቄያችሁ ሌላ ጥያቄ እንዳይሆን፣ ባል፣ ሚስት፣ ቤት፣ ስራ እንዳይሆን እሱን ክብሩ ያመጣዋል። አሜን ያመጣዋል። አዳምጡ። አይ ከዚህ በኋላ እኔንም ወይም ወንጌላዊ ቢተውን አታገኙ። እግዚአብሔር በተደጋጋሚ የሚናገረኝ ንግግር ጥሩ አይደለም። ከዚህ በኋላ በጣም በሺህ የሚቆጠር ህዝብ፣ በመቶ ሺህ የሚቆጠር ህዝብ ነው የማገለግለው። ዘመን አልቋል። አሁን አዳምጡ። ዛሬ ይሄ የእናንተ ጊዜ ነው። አዳምጡ። እኔና ጌታ እንተዋወቃለን። ምናልባት እሱና ጌታ ይተዋወቃል። አይ አገልጋይ እንደፈለጋችሁ የማታገኙበት ዘመን አለ። ዛሬ ግን አንድ አስደናቂ ጥያቄ ልሰጣችሁ ነው። ምንን አሳየ? ዋጋው ምንን አሳየ? ምንን አሳየ? ምንን አሳየ? አሜን ይሁን። በምድር ታሪክ እስከ ዛሬ ድረስ ከሰማይ መና አዝንቦ ህዝቡን የመገበ አገልጋይ ማን ነው? ሙሴ። እግዚአብሔርም እንደዚህ አለው፣ አይ እኛ መንገደኞች ነን፣ ወደ ከነዓን የምንሄድ። እህቶች እስራኤላውያን በግብፅ መንደር ለግብፃውያን ሴቶች ሽንኩርት መክተፍ መሯቸዋል። ምግብ መስራት መሯቸዋል። እኛ ማምለክ ነው የምንፈልገው። እኛ በደመና አምድ እየተመራን በክብሩ እሳት እየተመራን ማምለክ ነው። ሴቶችም ምግብ ማብሰል ሰልችቷቸዋል።
ከዛሬ ጀምሮ በአንተ እጅ በአንተ ትእዛዝ የተቀመመ ምግብ፣ መና ማለት ድንብላል የሚመስል፣ ነጭ ድንብላል የሚመስል፣ ከሩዝ የነጣ፣ በውስጡ የማር ወለላ ያለበት ምግብ ማለት እኮ ነው። ፈጽሞ በምድር ላይ እስካሁን እንደዚህ አይነት ምግብ አልተሰራም። ይህን ምግብ እንፈልጋለን፣ ህዝብ ይህንን ምግብ ይብላ አለ። ስለዚህ የሚበቃቸውን ያነሱ ነበር። ከሰማይ መና ሰማያት አዝንቦ፣ እኛ መንገደኞች ነን። ለእያንዳንዱ ደግሞ የቆየ ምግብ አንፈልግም። 2-3 ቀን ምግብ እንደዚህ ቆይቶ መብላት አንወድም። በየቀኑ አዳዲስ ምግብ፣ fresh ምግብ። እግዚአብሔር እንዲህ አይነት የተቀቡ ሰዎች ኢትዮጵያ ውስጥ ያመጣል። አሜን ያመጣል። ጥያቄው ግን ምንድን ነው? የመዘምራን ጥያቄው ምንድን ነው? ምንድን ነው እሱ? ምንድን ነው ቅዱሳን ጥያቄው? ምንን አሳየን? ምንን አሳየን? በምድር ላይ እስከዚህ ሰዓት ድረስ አሁን ከፈለጋችሁ ከየት እያመጣ ነው የሚሰብከው እንዳትሉ ወንጌላዊ ቢተው ዘጸአት ስንት ላይ ነበር ያለው ይላል? ዘዳግም 8:4፣ ዘዳግም 29:5 እንዲህ አለ። እኛ መንገደኞች ነን። ስለዚህ የጫማ ፋብሪካ የለም። ከግብፅ ይዘነው የወጣን ጫማ እንዳያልቅ። ስለዚህ ሃሎ ሃሎ አለ ለጫማዎች። በእስራኤል ሕፃናት ላይ ያላችሁ ጫሞች፣ በእስራኤል ወንዶችና ሴቶች ላይ ያላችሁ ጫማዎች፣ ከግብፅ ምድር የዛሬ ከ40 ዓመት በፊት የነበራችሁ ጫማዎች አንደኛ እንዳትቀደዱ፣ ብትቀደዱ ጉድ እንዳይፈላ። ሁለት፣ የሰውየው እግር የ10 ዓመቱ ልጅ ከእስራኤል ሀገር የወጣው የ10 ዓመቱ ልጅ እያደገ ሲሄድ ጫማውም አብሮ ያድግ ነበር ይላል መጽሐፍ ቅዱስ። ከዛሬ ጀምሮ ልጆቹ እግራቸው ሲያድግ አብራችሁ ጫማዎች እንድታድጉ። ጫማ የምንገዛበት ገንዘብም የለም፣ ፋብሪካ የለም፣ ጊዜ ስለሌለ ይህንን የማታደርጉ ከሆነ ሌላ ጫማ በድንቅና በተአምር በሚሆነው ነገር ለልጆች ለሕዝቡ ይቀየራል። ስለዚህ ለእናንተ ውበት ነው በእግዚአብሔር ሕዝብ ላይ ጫማ መሆን። የእግዚአብሔር ሕዝብ እንዲረገጣችሁ እናንተ የግብፅ ጫማዎች ለእናንተ ክብር ነውና አንደኛ እግር ሲያድግ አብራችሁ እንድታድጉ። አጨብጭቡ ለእግዚአብሔር። ሃሌሉያ! አይ ቅባት! ኧረ ምን ቆርጦን አብረን እናድጋለን። 40 ዓመት ሙሉ እኮ ነው። አንተ እኮ 4 ወር ጫማ አታደርግም። እንዴ የተቀደደ በጠበጠህ እኮ። የእግዚአብሔር የክብሩ መንፈስ ጫማዎች ይታዘዙታል። አሜን፣ ይታዘዙታል። ሁለተኛ ግልባጭ የጻፈው ለልብሳቸው ነው። 40 ዓመት ሙሉ ልብሳችሁ ምን አልሆነም፣ አላረጀም። በግብፅ ምድር ተለብሳችሁ የወጣችሁ ልብሶች በሕፃናት አባት ወይም እናት ሰውነታቸው ሲጨምር አብራችሁ እንድትጨምሩ። ይህንን የማታደርጉ ከሆነ ሌላ ድንቅና ታምር ተፈጥሮ እናንተ ወደ ጉድጓድ ተጥላችሁ በመንገድ ላይ የሚሆነውን የእግዚአብሔርን ክብር ከማየት እድላችሁ ይጎላል። ሌላ ግልባጭ ደግሞ ለትኋንና ለቅማል በሙቀቱ ስንሄድ ልብስ ላይ ወጥታችሁ የእስራኤልን ሕዝብ ብትበሉ ተጠንቀቁ፣ ጉድ እንዳይፈላ። አይገርምም? 40 ዓመትና 40 ሌሊት ህዝቡ አንድ ልብስ ለብሶ ተባይ ሳይይዘው እና ለእግዚአብሔር ለዚህ ችሎታ እናጨበጭባ። አጨብጭቡ። እህቶች ብቻ አሜን በሉ። ሃሌሉያ! እንዲህ አይነት አምላክ ነው የምናመልከው። አሜን አሜን። ባካችሁ ኢየሱስ ጌታ ነው በሉ። ቀጥሎ ቀጥሎ። አይ የሙሴ ቅባት ነግሬያለሁ። ቅማልና ትኋን የእስራኤል ሕዝብ ላይ አንድ ነገር ብታደርጉ ጉድ እንዳይፈላ። ልብስ ደግሞ ሌላ መግለጫ ተሰጠበት። Fade ብታደርግ ሰማያዊ የሆንክ ልብስ ከግብፅ ስትወጣ የሰማያዊነት መልክህን ቀለምህን ብትለቅ ጉድ እንዳይፈላ፣ አረንጓዴም እንደ አረንጓዴ እንድትቀጥል። አሁንም ግን አንድ ጥያቄ አለው። ልብሶች ሁሉ እንዲህ እየታዘዙ ምንድነው ጥያቄው? ምንን አሳየ? ምንድነው ጥያቄው?